ሰላም ጤና ይስጥልን። ዕለተ ሰኞ የሐናን አዲስ ረፋድ መረጃ ላይ እንገኛለን። ከረፋዱ የተሰሙ አነጋጋሪ ጉዳዮችን ይዘናል። በወለጋ ዛሬም ሌላ አደጋ አንዣቧል። ነዋሪዎቹ መንግስት ይደርስልን እያሉ ነው። በኦነግ ሸኔ ሰዎች ጫካ ውስጥ ታግተዋል። የረፋዱ ጥንቅራችን በዚህ ዙሪያ ከነዋሪዎች የደረሰውን የስጋት መረጃ ያደርሳችኋል። በየት አካባቢ ምን ሆነ የሚለው መረጃ በዝርዝር እናደርሳችኋለን። ለወራት ያህል በደሴ አዲስ አበባ መስመር የነበረው እገዳ ተነሳም። ከአማራ ክልል የመጡ ተጓዦች ወደ አዲስ አበባ ለመግባት ጫፍ ላይ ሲደርሱ መታወቂያ እያዩ ወደ መጡበት ሲመልሱ የነበረ የኦሮሚያ ጸጥታ ኃይሎች እርምጃ ይወሰዳል ተብሏል። እገዳው ስለመነሳቱ የተሰማው መረጃ በጥንቅራችን ይዘነዋል። ከዩክሬን ለኢትዮጵያ ስንዴ እየመጣ ነው የሚል ዓለም አቀፍ ዘገባ በዝተዋል። ዩክሬን የደረሰችው መርከብ ስንዴውን ጭና ጉዞ ወደ ኢትዮጵያ አቅጣጫ መጀመሯም ተሰምቷል። ታዲያ ጠቅላይ ሚኒስትር አብይ ነገሩን የማጥላላት ዘመቻ ነው ብሎታል ሲሉ ገልጾታል። ስንዴ ኤክስፖርት እናደርጋለን ስንል የፈጠሩት ፕሮፓጋንዳ ነው ብለዋል። ለምን መልሱን ከመረጃው ያገኙታል። ሰሞኑን የማጥራት ጎርፍ እየመጣ ነው። የህወሓት የጎን አገልጋዮች የተባሉ ላይ ዘመቻ ሊከፈት መሆኑ ተሰማም። ጠቅላዩ ከሳምንታት በፊት ኢትዮጵያ ለፈጣሪ ምስጋና ታቅርብ ያሉበት ጉዳይ ከዘመቻው ጋር እያያዛል ተብለዋል። ጉዳዩን ቀረብ ብለን እንመለከተዋለን። ሌሎችም መረጃዎችን ይዘናል። የደቡብ ክልል ብሔሮች የክልልነት ጥያቄ በፌዴሬሽን ምክር ቤት ሊታይ መሆኑን፣ አዋሽ ኮምቦልቻ ሀራ ገበያ ባቡር ፕሮጀክት በጸጥታ ኃይሎች ስርቆት እየተራቆተ መሆኑን፣ ሌሎችንም አክለን እናደርሳችኋለን። እስከ ፍጻሜ ቆይታችሁን ከሐናን አዲስ ጋር ያድርጉም። በወለጋ ሌላ ስጋት አንዣቧል። ሰዎች ታግተዋል። የመንግስት ያለ እየተባለ ነው። በምዕራብ ኦሮሚያ ቄለም ወለጋ ዞን በአንዳንድ ቀበሌዎችና ወረዳዎች ያሉ አማራ ተወላጆች የመንግስት ያለ ድረሱልን እያሉ ነው። በዚህ ዙሪያ በስልክ መረጃ የደረሱን የአካባቢ አማራ ተወላጆች እንዳመለከቱት ከሆነ በዚህ አካባቢ ጋንዢ በተባለ አካባቢ በርካታ ቁጥር ያላቸው የኦነግ ሸኔ ኃይሎች በዚህ አካባቢ ከዋናው መንገድ በእጅጉ ርቆ በሚገኙ ቁጥራቸው በማይታወቅ የአማራ ተወላጆች ላይ እገታ ፈጽሟል። በዚህ ዙሪያ መረጃ የሰጡን የአካባቢ ነዋሪዎች እንደገለጹት ከሆነ እነዚህ የኦነግ ሸኔ አባላት የአማራ ተወላጆችን በአካባቢ ከማገት ባለፈ ከሌሎች ሰዎች ጋር እንዳይገናኙ የሞባይል ስልኮቻቸው እንዲቋረጥ አድርጓል። ከዚህ ባለፈም የአርሶ አደሩን ከብት ጭምር አርዶ እየበሉ ነውም ተብለዋል። በቅርቡ በዚህ አካባቢ የነበረው መከላከያ ከቦታው ተንቀሳቅሶ መልቀቁ ለአሁኑ የአዲሱ የኦነግ ሸኔ ጥቃትና እገታ ምክንያት ሆኗል ተብሏል። በደረሰን መረጃ መሰረትም እነዚህ የኦነግ ሸኔ ታጣቂዎች በየመንደሩ እየዞሩ መሳሪያ የማሰስና ትጥቅንም የማስፈታት እንቅስቃሴ ውስጥ ገብቷል። ህብረተሰቡ በተፈጠረበት ስጋት ባሉት አጋጣሚዎች ሁሉ አካባቢውን ጥሎ ለመውጣት ቢሞክርም በአካባቢ የትራንስፖርት አቅርቦቱም ሳይቀር የተቋረጠ መሆኑን ነገሩን አስቸጋሪ ያደረገ መሆኑን ነዋሪዎቹ በመግለጽ የሚመለከተው የመንግስት አካል አሁን ያለው ከባድ ሁኔታ ተረድቶ መፍትሄ ያፈላልግልን ሲሉም ተማጽነዋል። ችግሮቹ በዋነኝነት በደምቢ ዶሎ አካባቢ፣ ጋንጂ፣ አራቦና መኮ በተባለ አካባቢዎች ላይ የሚታይ መሆኑን ነው ነዋሪዎች የገለጹት። ከዚህም በተጨማሪ በቡኖ በደሌ ዞን ቤጋ በተባለች ወረዳ ተመሳሳይ ችግሮች ያሉ መሆኑን ነዋሪዎች በስልክ ባደረሱን መረጃ አስታውቀዋል። መከላከያ ገብተዋል ብለን ተደስተን ነበር ያሉት ነዋሪዎች በአሁኑ ሰዓት በእነዚህ አካባቢ ያሉ መከላከያ ኃይል ከቦታው መልቀቁ በስጋት ውስጥ እንዲገቡ ያደረጋቸው መሆኑን ገልጿል። አሁንም በቀደሙት የቤተሰቦቻቸው አባላት የደረሰው የጅምላ ግድያና ጥቃት ዛሬም በእነሱ ላይ እንዳይደርስ በመስጋት መንግስት ይድረስልን ብለዋል። በሌላ መረጃም በደሴ አዲስ አበባ መስመር የአማራ ተወላጆች ወደ አዲስ አበባ እንዳይገቡ ክልከላ ሲያደርጉ የነበሩ የኦሮሚያ ጸጥታ ኃይሎች እርምጃ ሊወሰድባቸው ነው። ከቀናት በፊት ከአማራ ክልል ወደ አዲስ አበባ በሚገቡ መንገደኞች ላይ ጥብቅ ፍተሻን በማድረግና ሰዎችንም በማንገላታት ላይ የነበሩ የኦሮሚያ ጸጥታ ኃይሎች እርምጃ ሊወሰድባቸው ነው። እንደ ሪፖርተር መረጃ ከሆነ ችግር ለአንድ ወር ከዘለቀ በኋላ የአማራ ክልላዊ መንግስትና የኦሮሚያ ክልላዊ መንግስት ባደረጓቸው የሁለትዮሽ ውይይት ነው ከዚህ ጋር በተያያዘ ስምምነት ላይ ተደረሰው። በርካቶች ከወሎ መስመር ተነስተው አዲስ አበባ መግቢያ በር ላይ ሲደርሱ ነበረ መታወቂያቸው እየታየ በብሔር ማንነታቸው ተለይቶ ወደ መጡበት ሲመለሱ የነበረው። እንደ መረጃው ከሆነ የሁለቱ ክልል አመራሮች በጉዳዩ ዙሪያ ከተወያዩ በኋላ ሁለቱ ክልሎች ከሕግ ውጭ መንገደኞችን ያስተጓጎሉ አካላት እርምጃ እንዲወሰድባቸው ስምምነት ላይ ደርሷል። ሪፖርተር በዚህ ዘገባው የአማራ ክልልና ኦሮሚያ ክልል ባለስልጣናት ከአማራ ክልል የሚነሱ መንገደኞች ለአንድ ወር ያህል ወደ አዲስ አበባ እንዳይገቡ የኦሮሚያ ክልል የጸጥታ ኃይሎች ፍተሻ ኬላዎች ላይ ሲያደርጉት የቆዩትን ክልከላ ማስቆማቸውን አመልክተዋል። በእርግጥ በዚህ ደረጃ ሰዎች ይነጉላሉ፣ በርካታ ማህበራዊ ቀውስን የፈጠሩ አካላት ምን አይነት እርምጃ ሊወሰድባቸው ይችላል በሚል ዙሪያ የተሰጠ ዝርዝር ማብራሪያ የለም።
ችግሩ አንድ ወር ሙሉ ሲቆይ እንዴት መንግስት አፋጣኝ ምላሽ አልሰጠም የሚለውን ጉዳይ እስካሁን ድረስ በጥያቄነት እየተነሳ ያለ ጉዳይ ነው። በሌላ መረጃም የኢትዮጵያ ስንዴ የጫነች መርከብ ከዩክሬን ተጭና ተንቀሳቀሰች። ጠቅላይ ሚኒስትር አብይ ነገሩን የማጥላላት ዘመቻ ነው አሉም። ራሽያና ዩክሬን በተባበሩት መንግስታትና በቱርክ በኩል ባደረጉት ስምምነት እስካሁን 16 መርከቦች የዩክሬንን ስንዴ ጭነው ለዓለም ለማድረስ ተንቀሳቅሰዋል። ከነዚህ መካከል ብሬቭ ኮማንደር የተባለችው መርከብ ፒቭዴኒ ወደብ ላይ መድረሷንና በቅርቡም የዩክሬን የእህል ምርት ወደ ኢትዮጵያ የሚጫን መሆኑንም የዩክሬን መሰረተ ልማት ሚኒስቴር አሌክሳንደር ኩብራኮቭ መግለጻቸው ይታወሳል። አሁን ላይ መርከቧ በርካታ ስንዴ ጭና ወደቡን ለቃ ወደ ኢትዮጵያ በመምጣት ላይ መሆኑ ተነግሯል። ታዲያ ከሰሞኑ እህል ለኢትዮጵያ ሊመጣ ነው መረጃ በስፋት መዘገቡ በተለይ ጉዳዩ የስንዴ መሆኑ የማጥላላት ዘመቻ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ሲናገሩ ተሰምተዋል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ኢትዮጵያ ከውጭ ሀገር ስንዴ ገዝታ ልታስገባ ነው በሚል በዓለም አቀፍ የመገናኛ ብዙሃን የተሰራጩ ዘገባዎችን አስተባብለዋል። ከዚህ ጋር በተያያዘ ኢትዮጵያ በድርቅ ልትመታ ነው በሚል የሚሰማው ዜና አገሪቱ ስንዴ ለውጭ ገበያ አቅርባለሁ በማለቷ የተከፈተባት የማጥላላት ዘመቻ አካል ነው ብለዋል። ጠቅላይ ሚኒስትሩ ይህንን ያሉት የመንግስታቸው ሲያካሄድ የቆየውን የዘንድሮውን የአረንጓዴ አሻራ መርሃ ግብር መጠናቀቅ በማስመልከት ትላንት በድሬዳዋ ከተማ ተገኝተው ባሰሙት ንግግር ነው። አብይ በዚህ ንግግራቸው ኢትዮጵያን ድርቅ ያጠቃታል እንደሚለው ዘገባ ሁሉ ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜና ከሰሞኑ መሰማቱን ጠቅሰዋል። ኢትዮጵያ ስንዴ አልገዛችም ድርቅ አይመታትም ያሉት ጠቅላይ ሚኒስትሩ ከእነዚህ ዘገባዎች ጀርባ ያሉት ኃይሎች ዋና ዓላማቸው ችግር መናገር የሆነ ሟርተኞች ናቸው ሲሉ ተችቷል። ዋናው የድርቅና ስንዴ ዓላማ ስንዴ ኤክስፖርት እናደርጋለን ስላለን ቀድሞ የማጥላላት ዘመቻ አካል ነው። ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው ሲሉ ከዘገባዎቹ ጀርባ ያለው የዕለትን የተደበቀ አጀንዳ ጠቁመዋል። ከትላንት በስቲያ አርብ ከኦዴሳ አጠገብ በሚገኝ የዩክሬን ወደብ መልሕቋን የጣለች አንድ መርከብ ወደ ኢትዮጵያ የሚጓጓዝ ስንዴ መጫን መጀመሯን ዓለም አቀፍ መገናኛ ብዙሃን ዘግቦ ነበረ። የዩክሬን መሰረተ ልማቱ ሚኒስቴር የጠቀሰው የአሶሺየትድ ፕሬስ ዘገባ መርከቧ የምታጓጉዘው ስንዴ 23,000 ሜትሪክ ቶን ገደማ እንደሆነ አመልክቷል። ከሩሲያ ጋር በገባችበት ጦርነት እየታመሰች ያለችው ዩክሬን የእህል ምርት ማጓጓዝ የተጀመረው በጦርነት ምክንያት በዓለም የተከሰተውን የምግብ እጥረት ለማቃለል በተባበሩት መንግስታት ድርጅትና በቱርክ አደራዳሪነት ሁለቱ ተፋላሚ ሀገራት በደረሱበት ስምምነት መሰረት ነው። የዩክሬን የመሰረተ ልማት ሚኒስትር ኦሌክሳንደር ኩብራኮቭ ብሬቭ ኮማንደር የተሰኘችው መርከብ 23,000 ሜትሪክ ቶን ስንዴ ጭና ከፒቭዴኒ ባህር ወደብ ለመነሳት ዝግጁ መሆኗን በዛሬው ዕለት በትዊተር ባሰፈሩት መልእክት ገልጿል። መርከቧ ወደ ጅቡቲ ከተጓዘች በኋላ በድርቅ ለተጎዱ ኢትዮጵያውያን የሚከፋፈለውን እርዳታ በዚያ እንደምታራግፍ የመንግስታቱ ድርጅት ቃል አቀባይ ስቴፋን ዱጃሪክ ተናግሯል። የተባበሩት መንግስታት ድርጅት እርዳታውን በኢትዮጵያ ለማከፋፈል ያቀደው በዓለም የምግብ ድርጅት አማካኝነት ነው። ስንዴው ታዲያ መንግስት እንዳልገዛና በስንዴ ራሳችንን ችለን ለዓለም እናቀርባለን በማለታችን የመጣብን ማጥላላት ነው ሲሉ ጠቅላዩ ተናግሯል። በሶማሌ ክልል ፋፈን ዞን እየለማ ካለው የኩታ ገጠም እርሻ ከ8 ሚሊዮን ኩንታል በላይ የስንዴ ምርት ይገኛል ተብሎ እንደሚጠበቅ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በሌላ መረጃም ሰሞኑን የማጥራት ጎርፍ እየመጣ ነው። የህወሓት ጎን አገልጋዮች የተባሉ ላይ ዘመቻ ሊከፈት መሆኑ ተሰማም። ጠቅላዩ ፈጣሪን አመስግነው ያሉበት ጉዳይ ሊገለጽ አልተባለም። አገሪቱን እየመራ ያለው የብልጽግና ፓርቲ ከነኮተቱ እንደማይቀጥል አቋም ከተያዘ በኋላ ተላላኪ ያላቸውን የጠላት ኃይል ሊመነጠር መረጃና ምልመላ አካሂዶ መጨረሱ ተሰማም። ቀደም ሲል በግልጽ ውክልናና በጎንዮሽ ባለሀብት ስም ለህወሓት ሲነግድ የነበሩ ስጋት ላይ መውደቃቸው ተሰምቷል። ለጉዳዩ ቅርብ የሆኑ ለዜና ምንጩ እንደጠቆሙት ብልጽግና መምጠር ዘመቻ ውጭ ለመግባት የወሰነው የሀገሪቱን የጸጥታ ተቋማት ደህንነቱን ጨምሮ ከባዶ አንስቶ ግዙፍ በሚባል ደረጃ አደራጅቶ በመጨረሱ ነው። ሁለት ማሊያ ለብሰው በተለያዩ አግባቦች ህወሓትን ሲያገለግሉ የነበሩ ብዙም ድብቅ አልነበሩም ያሉት የመረጃ አቀባዮች ዛሬ ሀገሪቱ ላይ ሊቃጣ የሚሞክርን ማናቸውም ኃይል ማክሰም የሚችል ኃይልና ዘመናዊ ክህሎትና ቴክኖሎጂ የሚጠቀም የደህንነት ተቋም በመገንባቱ አሁን ላይ ድርጅቱን ለማጽዳት የሚያግድ መሆኑ የሚያስፈራ ኃይል የለም ሲሉ ለዜና ምንጩ እየመጣ ያለውን የማጥራት ዘመቻ መኖሩን አመልክቷል። ቀደም ሲል የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ይህ ችግር እንዳለ በይፋ ማስታወቃቸው ይታወሳል። የሀገሪቱ ከፍተኛ አመራር ኃይል የሆነው ብሔራዊ ደህንነት ምክር ቤትም አሁን ላይ ኢትዮጵያን የሚያሰጋ ኃይል የለም ማለቱ ይታወሳል። ጠቅላይ ሚኒስትር አብይ ሌቦችንና ባንዳዎችን መታገስ የማይቻልበት ደረጃ መድረሱን በይፋ ማስታወቃቸው አይዘነጋም። ታዲያ ከላይ ጀምሮ ብልጽግና ውስጥ ሆኖ ህወሓት ይመጣል በሚል ሲንቀሳቀስ የነበሩ በመንጠር ዘመቻው እንደሚካተቱ ታውቋል። እርምጃውም ለህዝብ በግልጽ እንደሚነገር ዜናውን ያጋሩን አመልክተዋል። በቅርቡ ጠቅላይ ሚኒስትሩ ምስጋና አቅርቦ ሲል ያቀረቡት ምልጃ ምክንያትም በአዲስ ዓመት ዋዜማ ለህዝብ እንደሚገለጽ እነዚሁ ክፍሎች ይጠቁማል። የመንግስት ጸጥታ ተቋማት በጋራ ስራ በመስራታቸው የጠላት ኃይልና እቅድ መክሸፉን የሚያሳይ ክፍለ ጊዜ ጨምሮ በርካታ የደህንነት ጸጥታ ብስራቶች ለህዝብ ይፋ እንደሚሆኑ ተነግሯል።